የኢትዮጵያ ህዝብ የትግራይ ህዝብ ወገኔ ነው የማለት የሞራል ልዕልና አለው ብለህ ታስባለህ? በአሁን time ላይ ወንዴ ወደ አንተ ልምጣ እስቲ።
ይኸውልህ፣ የኢትዮጵያ ህዝብ የትግራይን ህዝብ ክዶታል። ክዶታል ማለት ምን እንዴት ብዬ እንደምገልጽልህ ታውቃለህ? ከአንድ ቤተሰብ ከእናትና አባት የተወለደ ልጅ ቤተሰቦቹ አንዱን ልጅ ከቤት አስወጥተው ልጃችን አይደለም፣ የፈለገው ነገር ይድረስበት፣ የፈለገው ነገር ይሁንበት ማለት ብቻ ሳይሆን እዛ ልጃቸው የቤተሰብ አካል የሆነው ላይ ከጎረቤትና ከሌላ አካል ጋር እየተባበሩ ሌላ ጥቃትና በደል ሲያደርሱበት በዚህ በቀላሉ ምሳሌ ላሳይ ነው። ምክንያቱም ነገሮች የሚገቡን ወደ ራሳችን ሲመጡ ስለ ወደ ቤተሰባችን ወደ እኛ ራሳችንን ሲነካን ስለ አንዳንዶቹ የሚያነሱት አለ። ትግራይ ምልህ አሁን መነሳት ባይኖርበት አንድ ሰው እኮ ገባ በሰው እንኳን ደረጃ ለቤተሰቡ ለሌሎቹ ልጆች የሚደረገው ማንኛውም ነገር በእኩልነት ለሱ ሲደረግለት ነው አይደለም። ያ ልጅ comfortable ሆኖ እናቱን አባቱን ቤተሰቡን አክብሮ የቤተሰቡ አካል እንደሆነ ተሰምቶት የሚኖረው። ጥሎ የሚወጣው ለምንድን ነው? አሁን እየሆነ ያለው የትግራይ ህዝብ እንደ እንጀራ ልጅ ነው እየታየ ያለው። የእንጀራ ልጅ ያለፈ ያገደመው ይኮረኩመዋል። ገባህ አይደል? ከሌላ ተወልዶ የመጣውን ኃላፊ አግዳሚ ይኮረኩመዋል። ምግብ ከልጁ ከተወላጅ እኩል አይሰጠው። ገባህ አይደለ? ነፃነት የለውም። የትምህርት እድሉ እንደ ሌሎቹ አይደለም። ምናልባት ሌሎቹ የግል ትምህርት ቤት ሲማሩ እሱን የመንግስት ትምህርት ቤት ይወረወራል። ብዙ ብዙ ጫናዎች። የትግራይ ህዝብ በአሁን ሰዓት እንደ ህዝብ የኢትዮጵያ ህዝብ ተሳስቷል፣ ክዶታል። አብይ አህመድ አሊ የሚባል አንድ ጨቅላና ዘላለም ዓለሙን በደም የሰከረ አብረውት ስንት ዓመት ታግለው የመጡ ጓደኞቹን ስንትና ስንት ሬሳ ወዳጆቻቸውን ቀብረው ያለፉትን የገደለ አገሪቱን ጨለማ ውስጥ የከተተ የምስራቅ አፍሪካ የመጨረሻ ካንሰር የሚባለውን ኢሳያስ አፈወርቂን ይዞ በትግራይ ህዝብ ላይ እያደረሰ ያለው በደል ቀላል በደል አይደለም። ተክዷል። እንደ አገሩ እየታየ አይደለም። አገር ውስጥ እንደሚኖር አይደለም። አንድ ቻይናዊ በኢትዮጵያ ውስጥ የተሻለ የመኖር መብት አለ። አንድ የሌላ ሀገር ዜጋ በኢትዮጵያ ውስጥ ከትግራውያን የተሻለ አሁን እኮ የትግራይ ስም ሲጠራ አዲስ አበባ ውስጥ ሌላ ክፍለ ሀገር ምን እየተደረገ እንደሆነ እናውቃለን። እንዴት እየታየ እንደሆነ እናውቃለን። የትግራይ ህዝብ ከሲቪል ሰርቪሱ ተባሮ፣ ከመከላከያ ተባሮ፣ ከኤጀንሲዎች ተባሮ፣ ከቤተ ክህነት ከመስጊዶች ተባሮ በኢትዮጵያ ውስጥ ምንም እድል ፈንታ የለህም ተብሎ ባለበት ሁኔታ ደግሞ የትግራይ ህዝብ ደግሞ ልገንጠል አለ ተብሎ ደግሞ በሌላ አቅጣጫ ደግሞ ይከሰሳል። ገባህ አይደል? ሲጀመር እኮ አንድ ላይ ለመኖር የሚያስችል የጋራ የሆነ መተሳሰብ፣ የጋራ የሆነ ጥቅም መከባበር ሲኖር እኮ ይህ ህዝብ እየታየ ያለው እንደ ወንጀለኛ፣ እንደ ኃጢአተኛ፣ እንደ በደለኛ ህዝብ ከፓርቲ ፓርቲ ለፓርቲ ችግር ሊኖርባቸው ይችላል። የአብይ አህመድ ስልጣኑን ለማራዘም ብቸኛ ያልሰገደልኝ ህወሓት የሚባል የፖለቲካ ኃይል ነው። ህወሓትን ለማጥፋት አብሬ የትግራይን ህዝብ ማጥፋት አለብኝ የሚል የተሳሳተ ይበልጥ የትግራይ ህዝብ በአንድነት እንዲቆም፣ በጋራ እንዲቆም፣ ለመብቱ እንዲታገል እጁን መብቱን አሳልፎ እንዳይሰጥ እያደረገው ነው። ዛሬ 20 ዓመት ሙሉ የተዘጋጀው የኢሳያስ በቂም በቀል የሰከረው ሰራዊት የአብይ አህመድ እያታለለ የሚመለምላቸው ምንም የማያውቁ ወጣቶች እንደዚህ የእሳት ራት እየሆኑ ያሉት የአብይንና የኢሳያስን ኢጎ ለማርካት። አብይና ኢሳያስ ትግራይን ካላጠፋን አርፈን አንቀመጥም ያሉ ዜጎች ናቸው። በዚህ መሃል ግን ይኸውልህ የትግራይ ህዝብ የደረሰበት መከራ ደርሶበት እየታገለ ህልውናውን ሊያስቀጥል ይችላል። የሚያሳዝነው በታሪክ መዝገብ ሲገለጽ የትግራይ ህዝብ የሁሉ መከራ ሲደረግበት ተባባሪዎቹ እነማን ነበሩ ሲባል በዚህ ዘመን ያሉ ኢትዮጵያውያን ሁሉ ተባባሪ ነበሩ። ገባህ አይደል? አብይ አህመድ ዛሬ ተገዶ ነገ ከነገ ወዲያ ይህን ጦርነት ወይ ተገዶ ወይ ተሸንፎ ወይ በድርድር ካቆመ ቀጣይ መንገዱ ማን እንደሆነ ታውቃለህ? ወደ አማራው ነው የሚዞረው። ትላንትናም አይተነዋል። ይሄ ያልገባው የአማራ የፖለቲካ ሊቅ ነው እኮ ዛሬ ከወንድሙ ጋር እየተጋደለ ያለ፣ ወንድሙን አጠፋለሁ፣ ህዝብን እንደ ህዝብ ማጥፋት አለብን እያለ ያለ። ሌሎቹ ጥቅመኞቹን ተዋቸው። በኢትዮጵያ ስም ብዙ የሰሩት የስልሳዎቹ ትውልድ የእንጨት ሽበቶቹ እነ አንዳርጋቸው ጽጌ፣ እነ ኤፍሬም ማዴቦ፣ እነ ነአምን ዘለቀ፣ ብርሃኑ ነጋ፣ whatever፣ እነሱን ተዋቸው። ከእነሱ ባሻገር ያለው ኃይል ወጣቱ በዚህ ጉዳይ ላይ ወጥቶ መናገር አለ። ኦኬ፣ አማራ ውስጥ ያለው ህዝብ እያለቀ ያለው ባለፈው ጎጃሜው ነው በአንደኛ፣ ጎጃሜው ከአማራ የጎጃም ተወላጅ፣ የደቡብ ክልል ተወላጆች በብዛት አንደኛ የደቡብ፣ ሁለተኛ ጎጃሞች፣ ሶስተኛ የኦሮሞ ተወላጆች ናቸው። በከፍተኛ ደረጃ በትግራይ በምርኮኝነት ተይዘው ያሉት። አብይ አህመድ አሊ ተወደደም ተጠላም ወደዚህ የሰላም ድርድር እንዲመጣ ማድረግ የሚቻለው ኢትዮጵያውያን ጫና መፍጠር ሲችሉ፣ እነዚህ ወደ 35 የሚጠጉ የሲቪል ሰርቪስ የሲቪል ማህበራት ህብረት ባለፈው ያደረጉት ነበር። አቶ አለሙ ዶክተር የሚባለው አለሙ ስሜ ጠርቶ ከፍተኛ የሆነ ማስፈራሪያ እና ብዙ ዛቻ ነው ፈጽሞ የሄደ። አገር ከሚፈርስ ወደዚህ ወደ ሰላም ድርድር ካልገባ፣ ነገሩ በሰላም መፈታት ካልቻለ፣ በድርድር መፈታት ካልቻለ ነገር ኢትዮጵያ የምትባለው ሀገር እንደ ሀገር መቀጠል አትችልም።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ።
እዚ ኤሪ 360 ኣብዚ ሚድያ ሓቂ ንዛረብ፣ ብዛዕባ ሓቂ ንመስክር።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ ኣነ።